ኤፍኤስኤ family ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ከብዙ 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 ቆይታ በኋላ በምግብ ጉዳይ ማለት ነው ተመልሼ ዛሬ መጥቻለሁ። ዛሬ ተረኛው እኔ ነኝ። የመጨረሻው ምግብ የሰራንበት ቪዲዮ ትዝ አይለኝም ማን እንደነበር ተረኛው ፋሊዮን እኔ ማውቀው ታሪክ የለም። ግን ምንም ሆነ ምንም ዛሬ በጣም የምወደውን ምግብ ይዤላችሁ መጥቻለሁ። ምግብ በሉት ግን መክሰስ ሰዓት ላይ ወይ ቁርስ ሰዓት ላይ የሚበላ ምግብ ነው። ዛሬ እንግዲህ ይዤላችሁ የመጣሁት የጨጨብሳ አሰራር፣ የሳምሪ አሰራርና የብዙዎቹ አሰራር ሊሆን የሚችል አሰራር ነው። ለጨጨብሳ በጣም ቀላል የሆነ አሰራር ነው። ወንዶችም ሴቶችም መስራት የሚችልም መስራት የማይችልም እውቀቱ ያለውም እውቀቱም የሌለውም መስራት የሚችለው ነገር ነው። የሚያስፈልገን ሶስት ነገር ነው። አንደኛው ፍርኖ ዱቄት፣ ሁለተኛው ጨው፣ ሶስተኛው ዘይት። ይሄኛው ስኳር ነው። ይሄ የሳምሪ recipe ይሆናል ማለት ነው። እኔ ስኳር በጣም ነው የምወደው፣ መጥፎ እንደሆነ ባቅም ግን ስኳር እወዳለሁ። እኔ ጣፋጭ ነገር ስለምወድ ትንሽ ቂጣው ላይ ጣፋጭ እንዲሆንልኝ ስለምፈልግ ማርም ማድረግ ትችላላችሁ፣ ግን እኔ ስኳር እጠቀማለሁ። ከይቅርታ ጋር እንግዲህ ጤናማ መሆን ለምትፈልጉ እንዳትጠቀሙ። በዚህ አጋጣሚ እኔ ትንሽ ነካ ስለሚያደርገኝ ነው የምጠቀመው። ይሄኛው የቂጣ አሰራር ብቻ ነው። ጨጨብሳውን ደግሞ የምንደባልቅበት ደግሞ በርበሬና ዘይት ወይ አንዳንዶቻችሁ ደግሞ ቅቤ ካላችሁ፣ የሀገር ቤት ምርጥ ቅቤ ካላችሁ ደግሞ ቅቤ መጠቀም ትችላላችሁ። እኛ የሀገር ቤት ቅቤ ስላለቀብን የምንጠቀመው በዘይት ይሆናል ማለት ነው። እንግዲህ እንደምታውቁት የዘይት ነገር ሁላችንም ጋር የተወደደ ነገር ነውና ይቺ ቀርታናለች እንግዲህ እየቆጠርን እንጠቀማለን። ምንም ማድረግ አይቻልም። እየጋለ ነው። ሲቀጥል ይሄ ዛሬ እንደ መምቻ አድርጌ እጠቀማለሁ። የኔ መምቻ እንትን ብሏል፣ ተጣሟል ብረቱ። ስለዚህ ባለን መጠቀም ማለት ይሄ ነው። So እዚህ ጋር cut ምን ያህል እንደማደርግ ባታዩ ይሻላችኋል። ምክንያቱም የማደርገው ለእኔ በጣም ስለሚበዛ እናንተ ስታዩ ደግሞ ሊያማችሁ ይችላልና ሳምሪ ጤነኛ ነሽ ወይስ በሰላም ነው ስለምትሉኝ አላሳያችሁም። ከኔ መጥፎ ነገር እንድትማሩ ስለማልፈልግ ማለት ነው። እንግዲህ አሁን እዚህ ውስጥ ያለበት ዱቄት፣ ጨው እና በእኔ ፍላጎት ስኳር፣ ከዛ ውሃ እንጨምርበታለን። ከጓጎለባችሁ መምቻ አለ፣ በመምቻ መጠቀም ትችላላችሁ። ወይ ደግሞ በእጃችሁም በደንብ ያው ካላመማችሁ ካልደከማችሁ በእጃችሁ የጓጎለውን እስኪጠፋ ድረስ መምታት ትችላላችሁ ማለት ነው። እንደ የቤታችሁ ባላችሁ እቃ መጠቀም ትችላላችሁ። እናንተ ጨጨብሳ ስትሰሩ እንዴት ነው የምትሰሩት? ሲያቃጥል ደስ ይላችኋል? በጣም ደግሞ በርበሬ የሌለበት ደስ ይላችኋል? አንዳንዱ ነጣ ያለ ጨጨብሳ አለ። አንዳንዱ ደግሞ በጣም በርበሬ አርግቶ የሚሰራ ጨጨብሳ አለ።
ከዚህ በፊት በርበሬ ታደርጊ ነበር እንዴ ስታቦኪ?
እኮ አደርጋለሁ። አሁን ላክ
ስታቦኪ ነበር የምታደርጊው?
አደርጋለሁ። እሱማ ጨጨብሳው ራሱ በርበሬ እንዲኖረው ነው አደርገው።
እኮ እሱ እዚህ ውስጥ አንድ ያብርሽ የምታቦኪ።
ያ እዚህ ውስጥ ደግሞ አደርጋለሁ። ግን ያው አብዛኞቹ የሚታወቀው በዚህ ስለሆነ አሁን አይደል ነው እኔ ጨጨብሳ ሁሉም ሰው በሚያውቀው ሰው ልስራ ወይስ እኔ በምሰራው መንገድ ልስራ?
እራስሽ ነው የምታውቂው።
Okay፣ እንግዲህ ባልዬ የመረጠው ነው የምሰራው። ስለዚህ እሺ የኔ አሰራር ምንድነው? እንደዚህ እንትኑን ካዘጋጀው ሊጡን ካዘጋጀው በኋላ ትንሽ በርበሬ አደርግበታለሁ። ከለሩና ቂጣው ደግሞ የበርበሬው ሽታ ጣዕም ወይ ደግሞ ሽታ ማለት ይችላችሁ እንዲይዝልኝ በርበሬ ትንሽ ጨምርበታለሁ። በጣም ነው የሚጣፍጠው። ብትሞክሩ ደስ ይለኛል። እኔ እንደዛ ነበር የምሰራው። ግን አሁን ያው ጨጨብሳ ሲባል ቂጣ ስንሰራ ሁላችንም ነጭ ቂጣ ስለምናውቅ ያንን ለመስራት ብዬ ነበረ። አባትየው ግን ያይ አንቺ በምትሰሪው ስሪያት ብሏል። እንደሚጣፍጥ ስላወቅ ነው። እና እንግዲህ እንደምትመለከቱት የጓጎለው almost እየጠፋ ነው። እና አሁን ትንሽ በርበሬ አረግበታለሁ። ይሄንንም ብትሞክሩት ያው የኔን recipe ወስዳችሁ ብትሞክሩት በጣም ነው የሚጣፍጠው። ሰዎች አትጸጸቱበትም። ግን ያው እስከዛ እኔን አይቼ ስለማላቅ ነው እናንተ በምታውቁት ያለ እኔም ላመጣላችሁ ያሰብኩት የነበረው። ግን አይ ሳምሪ እንደ ቤታችን አሳይ ካለኝ ባልየው ምንም ማድረግ አልችልም። እንደዚህ ካረጋችሁ በኋላ በጣም ነው የሚያምረው። ብታይ ሽታው ራሱ በጣም ደስ ይላል። ቂጣው ራሱ እንዲሁ ባዶ ራሱ ስትበሉት በጣም በጣም ነው የሚጣፍጠው። በይበልጥ ደግሞ መጨረሻ ላይ እንደ ከዘይትና ከበርበሬ ጋር ደግሞ ቀላቅላችሁ ደግሞ አሽታችሁ በእጃችሁ ደግሞ ስትበሉት ደግሞ wow!
ዘይት አንቺ በቃሽ ትላለህ ማለት ነው። ዘይት ትወዷል።
ምንም ማድረግ አይቻልም። ሰዎች ግን እዚህ ጋር ማድረግ አለብኝ።
አይ ስቀልድ ነው።
እባክህ እንዴ ሰዎች አሁን ኑሮ አባቴ ናላችን ላይ እየዞረ ነው።
ትንሽ ላስደንግጣት ብዬ ነው። ትንሽ ላስደንግጥሽ ብዬ ነው እንጂ ያው
Serious no, ባታስደነግጠኝም እኔ ራሴ አስባለሁ።
ያለ ዘይት ግን ምግብ መቼም አይሰራም። ያው ምግብና ዘይት አንድ ላይ ነው። ያለ ምግብ፣ ያለ ጨውና ያለ ዘይት ምግብ አይጣፍጥም አይደል? እንደ እንጀራ ነው የምትጋግሪው።
ያው ቂጣው በጣም ወፈር ደግሞ ካለ ድፎ ዳቦ እንዳይሆን ቂጣ የሚመስል እንደዚህ ማለት ነው። የመጨረሻ ስራችንን እንሰራለን። እንደገና ዘይት አሁን እዚህ ጋር በደንብ ነው ዘይት የምወስደው፣ ምክንያቱም ምንድነው የማሽበት ስለሆነ። ወይኔ ወይኔ
ምን እንዳደረገችዋት ወይ ምን አላማው ነው?
ይፈጠራል። ምንም ይፈጠራል። ራሱ ነው የተፈናጠረው፣ እኔ አይደለሁም። እንግዲህ ይሄንን
አዋዜ ነው የሚመስለው።
ያው በሉት። ጨው ያው እንደ ቂጣውን ትቀምሱታላችሁ። ቂጣው ጨው የሚል ጨው ጨው ካለው ግዴታ እዚህ ላይም ጨው መጨመር የለባችሁም። ካልሆነ ግን ጨው መጨመር ትችላላችሁ። እንደናንተ እንትን ነው፣ እንደ ጨው። አሁን እኔ ጨው አልወድም፣ ስለዚህ ብዙም care አይሰጠኝም። ፋኒ ደግሞ ጨው በጣም ነው የሚወደው፣ እኔ ደግሞ አልወድም። እኔ የምወደው እንትን ነው፣ ስኳር፣ ጣፋጭ ነገር በአጠቃላይ። እና እሳቱን ትንሽ ኃይል አድርገው ቂጣው ደረቅ ማለት አለበት። እንግዲህ እንደምታዩት ቂጣው ደረቅ ደረቅ እያለች ነው፣ ደስ ይላል። በዚህ በኩል ትንሽ ደረቅ ይበል በዛኛው።
አየሩ ደግሞ ላሳያቸው አየሩ።
አራት ሳይ
ናይን አየሩ የመክሰስ ሰዓት ነው እና በጣም ዝናብ ነው።
ግን ልክ ነህ። አየሩ ነው።
ሻይ ያስጠጣል።
Exactly እሱ ነበር ልናገር የፈለኩት።
ከቤታችን ያለው ግቢ ይሄን ይመስላል፣ ጀርባው ማለት ነው።
እንደዚህ ነበር፣ እንደዚህ ነበር።
እ?
በዚህ ሰዓት ነበር የሚበላው ጨጨብሳ ተብሎ።
እና ዝናብ ጥሎ ነበር። አሁን በጣም ኃይለኛ ዝናብ ባይባልም ያው ጥሏል። ግን አሁን ሻይ በጨጨብሳችን እንግዲህ እንበላለን። እናንተም በቤታችሁ እንግዲህ ብሉ ሻይ በጨጨብሳ።
ግን አንድ ቂጣ ለመስራት ሰዎች እስካሁን 10 ደቂቃ ምናምን ያው ፈጀው።
ወደ ሳምሪ ልውሰዳችሁ።
ለዛ ነው ፋኒ ሁሌ ጨጨብሳ ስሰራ በቃ እስኪ ጨረስ ድረስ በጣም ነው የሚቸኩለው። ምክንያቱም በጣም ነው የሚያቆየው ቂጣው። በቃ እኔ ደረቅ እስኪል ነው የምፈልገው። አንዳንድ ቦታ ጠቆር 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 ሲል ያምራል ቂጣው። እንደዛ ነው የሚያምረው።
ስለዚህ ሁሉንም ከጨረሰች በኋላ እንገናኛለን። ቻው።
ምንድን ነው የምትበጠብጡት?
ምን ይሻላል? እንደው ምን ይሻላል?
ሁለተኛ አይደገምም።
እየቆራረጡት ነው። በጣም የሚያቃጥለው ለዛ ነው ቶሎ ቶሎ የምቆራርሰው።
አሁን ሳምሪ ቃና እያየች አዛ ነው የምታደርገኝ እና አሁን እሱ ዛሬ ሊያልቅ ነው ብላል። በቃ ተገላግያለሁ። ዛሬ ሊያልቅ ነው።
ማዕበል እዚህ ጋር የምትከታተሉ ሰዎች ካላችሁ comment ላይ ጻፉልኝ። እኔ በጣም ነው የምከታተለው።
Action ኑ የሚወስዱት የሆነ ፊልሙ ምናምን በቃ
By the way ታሪኩ የእውነተኛ ታሪክ ነው ታውቃለህ? የእውነተኛ ታሪክ የተተወነው Of course.
ነው። ካለ ይከብዳል። ያለን የእውነት እንደዚህ ያለ
እንዴ እንደዚህ አይነት ህይወት ያለው ሰው አለ? ፍቅር ያረተው ማለት
No፣ እኔ የምለው በቃ ፊልሙ በአጠቃላይ በቃ እኔ እንጃ እንደ ፊልም አይተናነስም።
ምን ሆኖ ነው አንተ እስኪ እውነት ያልሆነብህ?
ሁሌ ነገር ሲል የሆነ ነገር ሲል ይሄ
እንትኑና ይሄ የህንዶች እንደ ህንዶች አይነት ሲተኮስ።
ሌላ ደግሞ ምንድነው classical ብቻ ይበዛበታል። አሁን classical ዝም ብሎ ቤቱን ታደነቁረዋለች።
እሱ እኔ ማሳልፈዋለሁ።
አሁን ቤቱን በቃ አይሰማኝም እያለች ታውቀዋለች።
Emotion ውስጥ እኮ እንድትገባ ነው ፍቅሬ።
ያ ብቻ ማዕበልን ግን ብዙ እንከታተላለን። ይጣፍጣል። አቅምሽ ግን ጨጨብሳ ሲያድር ነው የሚጣፍጠው፣ ሲቆይ ምናምን።
No. እንደ ሰው ነው።
ካሜራማን አይቀምስም።
አይ መጨረሻ ነው ታሽበለው።
But hot.
Hot? That's good. Weather is not hot.
It's not.
አየሩ hot ስላልሆነ ምግቡ hot መሆን አለበት።
የተባረከ ይሁን።
አሜን። ማማዬ መጣች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አይ።
ግን ለፊት ያቃጥላል።
Yeah፣ አይ በርበሬ አብዝቻለሁ፣ ግን ጥሩ ነው። ከአየሩ ጋር ነው።
Tap tap። እንብላ።
ሁሌ ፋኒ ሲሄድ የፋኒ ቦታ ሁሌ ነው የምትይዘው። Wow፣ አባትሽ እኮ ጉድ transfer ነው ያደረገው።
በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ እንወዳችኋለን። FSA family ሁሌም እንደምንላችሁ እንወዳችኋለን። ቻው፣ peace out, cheers.